እንዴት ቆያችሁን? ክቡራትና ክቡራን፣ በዚህ ሰዓት የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ አጫጭር መረጃዎችን ወደ እናንተ የምናደርስበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ዛሬም እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ከቆያችሁ ታላላቆቹን የአውሮፓ ክለቦች የተመለከቱ መረጃዎችን ይዘናል። የፈረንጆቹ ገና እየተከበረ ይገኛል። በርካታ ተጫዋቾች፣ በርካታ ክለቦች ከዚህ ጋር የተያያዙ መልእክቶችን እያጋሩ ይገኛሉ። በየክለቦቹ የተለያዩ መልእክቶችን ካጋሩ ተጫዋቾች፣ አሰልጣኞች ከክለቦች ጋርና እንደዚሁም በሊግ ደረጃ ያደረጓቸው አንዳንድ ለየት ያሉ ድርጊቶችን ይዘናል። ከዛ በተጨማሪ በማንቸስተር ዩናይትድ ቤት ሜሰን ማውንት የሚመለስበት ቀን ይፋ ተደርጓል፣ ግን በጣም ይቆያል። ለማንቸስተር ዩናይትድ ደጋፊዎችም አሰልጣኙ ምስጋናቸውን አቅርበዋል። ከዛ በተጨማሪ በማንቸስተር ዩናይትድ እና በሊቨርፑል መካከል ልዩነት ነው የተባለው ተጫዋች ቅድሚያውን ለዩናይትድ እንደሚሰጥ ተዘግቧል። 250 ሺህ ፓውንድ ያዳኑት ዩናይትዶችን እናነሳለን። የሰር ጂም ራትክሊፍ ሂደት ግን በርካቶችን እያበሳጨ እንደሆነ ይታወቃል። ከዚህ ጋር በተያያዘ መረጃዎችን ይዘንላችኋል ውድ ቤተሰቦቻችን። በአርሰናል በኩል አርሰናል በዘንድሮ የውድድር ዓመት በጣም የተለየም ቁጥሮችን ያስመዘገበበትም ዓመት ነው። ከዛ በተጨማሪ ግን የቀድሞ ክለቡ የሚፈልገው አንድ የአርሰናል ተጫዋች አለ። ትሮይ ዲኒ አርሰናል የቀረው አንድ ተጫዋች ብቻ ነው ብሏል። በጥር ይሄን ተጫዋች ካመጣ ዋንጫው የአርሰናል ነው ብሏል። ኦሊ አይና አርሰናል ሊጉን መቼ ያሸንፋል በሚልም እንግዲህ ያጋራው አንድ ነጥብ አለ። አርሰናልና ዋንጫን በተመለከተ በርካቶች ያነሷቸው ነጥቦች አሉ። በእርግጥ ሁሉም እንደ መፍትሄ ያቀረቡት የጥር የዝውውር መስኮትን ነው። አርሰናል በጥር የዝውውር መስኮት ግን ምን አይነት እንቅስቃሴዎችን ያደርጋል በሚለው ጉዳይ ላይም ፋብሪዚዮ ሮማኖ ይዞት የወጣው መረጃ አለ። ታማኙ ሰው ስለ ዝውውር በርከት ያሉ እርግጠኛ የሆኑ መረጃዎችን ያወጣል። ከአርሰናልም ጋር በተያያዘ ይዞት የወጣው መረጃ አለ። ሊቨርፑሎች እንግዲህ የሶስቱን ኮከቦች ውል በማደስ ሂደት ላይ ከምን ደረሰ ተጨማሪ መረጃዎችን ይዘናል። ሳላህ፣ ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ ይጠበቃሉ። ሌላ ግን ያው ሊቨርፑል ቤት አስጨናቂም ባይሆንም የነ ኢብራሂም ኮናቴ ኮንትራት አለም። በግራ የመከላከል ስፍራ ላይ ተጫዋች ለማምጣት በሚያደርጉት ጥረትን በተመለከተ የሚወጡ መረጃዎች አሉ። ኤንዞ ፈርናንዴዝ ያነሳቸው ነጥቦች አሉ። ከቼልሲ ጋር በተያያዘ ኮል ፓልመርን እናነሳለን። ኒኮላስ ጃክሰን የተመለከተ መረጃ ይዘናል። በጉዳት በዚህ ሳምንት በ Boxing Day ጨዋታ የማይገኙ የፕሪሚየር ሊግ ተጫዋቾችና በአውሮፓ ሌሎች ያገኘናቸውን አጫጭር ስፖርታዊ መረጃዎች እያጋራናችሁ ቆይታ እናደርግ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ይቻላል። ውድ ቤተሰቦቻችን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከላሊጋውን ጀምር። የስፔን ላሊጋ ከ23 ሺህ በላይ ምግቦችን አዘጋጅተው እንግዲህ ለ Christmas ለተቸገሩ ሰዎች አቅርበዋል። ይህ officially በላሊጋው የተደረገ ነው። ከዛ በተጨማሪ 28 ሺህ scarf ና እንደዚሁም ኮፍያዎችን አዘጋጅተዋል። ወደ 40 በሚጠጉ የስፔን ከተሞችም ይሄንን አድሏል። ላሊጋው በበጎ አድራጎት ላይ የተሰማሩ በርካታ ያሉ ተጫዋቾችን ስም እየሰማን ነበር። አሁን ደግሞ officially ላሊጋው ይህን እንዳደረገ በማህበራዊ ትስስር ገጹ ላይ አጋርቷል። ፋብሪዚዮ ሮማኖም በፊት ገጹ ላይ ይዞት ወጥቷል ይህንን የላሊጋውን ድርጊት። እዛው ስፔን ላሊጋ ቆይተን ቫሌንሻ ሰሞኑን ነበር አሰልጣኝ ያሰናበቱት። በአሁኑ ሰዓት ላይ የቀድሞ የዌስት ብሮም አሰልጣኝ የነበረውን ካርሎስ ኮርባራን አዲሱም አሰልጣኛቸው አድርገው መሾማቸው ነው ይፋ የተደረገው። ከዚህ ጋር በተያያዘ ተጨማሪ መረጃም በቀጣይ ስፖርት የመረጃ ክፍለ ጊዜ እናጋራችኋለን። ጀርመናዊ የፍራይቡርግ ተጫዋች ክርስቲያን ጉንተር ስለ ፍሎሪያን ዊርትዝ ሀሳቡን አጋርቷል። እግር ኳስ ስትወዱና እሱን ወደ ሜዳን እየተጫወተ ስትመለከቱ የሚመጣው ስሜት የማይታመን ደስታን የሚሰጥ ነው ብሏል። ከእሱ ጋር በብሔራዊ ቡድን ተጫውቻለሁ ከ3 ዓመት በፊት ይመስለኛል። ያን ጊዜ አቋሙን አይቸው ነበረ። በእርግጥ ፍሎሪያን ዊርትዝ በተለያዩ ቡድኖች ሆኖ በተቃራኒ መልኩ እሱን ተጋጣሚ መሆን በጣም ያናድደኛል። እናም እንደዛ ሆኖ ግን ሲጫወት ማየት እወዳለሁኝ ብሏል። ይህ የማይታመን ብቃት ያለው ጀርመናዊ ተጫዋች ከዚህ በላይ አቅም እንዳለው አምናለሁ ብሏል። ሌላኛው ጀርመናዊ የፍራይቡርግ ተጫዋች ክርስቲያን ጉንተር ፍሎሪያን ዊርትዝ በቅርቡ ያው ኮንትራቱን ሊያራዝም ከባየር ሌቨርኩሰን ጋር ድርድር ላይ እንዳለ ይታወቃል። በተለይም በቀጣይ የ2026 የዓለም ዋንጫ በጀርመን ብሔራዊ ቡድን ለመሳተፍ አሁን ያለበት ክለብ ውስጥ ለመቆየት ወስኗል። ባየር ሌቨርኩሰን፣ ሪያል ማድሪድ፣ ሲቲን የመሳሰሉ ትልቅ ክለቦች ቢፈልጉትም በዚህ ሰዓት ዝውውር ማድረጉ ግን የ2026 የዓለም ዋንጫ ላይ ዋጋ እንዳያስከፍለው ስጋት አለውና በዛው መቆየት እንደመረጠ ይታወቃል። ዴሊ አሊ በይፋ በዛሬው ዕለት ልምምድ ሰርቷል ከኮሞ ጋር። በሴስክ ፋብሪጋስ የሚሰለጥነው ኮሞ አሊን ያስፈርሙ አያስፈርሙ እስካሁን የተወሰነ ነገር ባይኖርም ነገር ግን ክለቡ ፍቃድ እንደሰጠው ይታወቃል። ከቡድኑ ጋር ልምምድ እንዲሰራና የመጀመሪያ ልምምዱን እናደረገ።
ቱርኩ ክለብ ጋላታ ሰራይ በጥር ወይም በክረምት የዝውውር መስኮት በገበያው ገብቶ ኮከቦችን እንግዲህ መሸመት ይፈልጋል ተብሏል። ጋላታ ሰራይ ስሎቫኪያውን ተከላካይ ሚላን ስክሪነርን በውሰት ውል ለማስፈረም ከቱጃሩ ክለብ ፓሪሰን ጀርሜን ጋር ንግግር ላይ ናቸው ተብሏል። እንዲሁም ጋላታ ሰራይ ፈረንሳዊን አጥቂ ራንደል ኮሎ ሙአኒን በ30 ሚሊዮን ዩሮ ለማስፈረም እንደዚሁ ፍላጎት አለው ተብሏል። ሁለቱም ተጫዋቾች በፓሪሰን ዠርሜን ፍቃድ እንደተሰጣቸው ይታወቃል። በተለይም በጥር የዝውውር መስኮት ክለብ እንዲያፈላልጉና ክለቡን እንዲለቁም ስለሆነም ተጫዋቾቹን ጋላታሳራይ ስክሪነርን በውሰት፣ ራንደል ኮሎሙአኒን በቋሚ ዝውውር መውሰድ ይፈልጋሉ ተብሏል። የጣሊያን ሴሪው ክለብ አታላንታም በዘንድሮ የውድድር ዓመት ሶስት ተጫዋቾች ከ10 በላይ የሊግ ግቦችን ማስቆጠር ችሏል። ይህም ተከትሎ አታላንታም ከአምስቱ የአውሮፓ ታላላቅ ሊጎች ሶስት ተጫዋቾች ከ10 በላይ ግብ ያስቆጠሩ ብቸኛው ቡድን ነው። ሪዮትጌ በአርሰናል እንግዲህ መልማዮች እየታደነ የሚገኘው ተጫዋች 14 ግብ ይዞ ቀዳሚ ነው። ኤድሞላ ሉክማን ወደ 12 ግቦች አሉት። ዲካቴለር 10 ግቦች አሉት። በአታላንታ በኩል በአሰልጣኝ ዣን ፔሮ ጋስፔሪኒ የሚመራው አታላንታ በ40 ነጥብ ሴሪያውን ደግሞ እየመራ ይገኛል። በጣም የተለየ ቡድን እያስመለከቱን ነው ዣን ፔሮ ጋስፔሪኒ። ከዛ በተጨማሪ የፊት መስመር ተጫዋቾቻቸው ሬቴጎን፣ ኤድሞላ ሉክማን እና ዴላ ካቴሬ ደግሞ በጣም የተለየ ውድድር ዓመትም እያሳለፉ ነው። ናይጄሪያ የፊት መስመር ተጫዋች ቪክተር ኦስሜን ለገና በዓል ምግብ የመግዛት አቅም ለሌላቸው ሰዎች እንዲሁ ድጋፍ አድርጓል። ተጫዋቹ ሀገሩ ናይጄሪያ ትውልድ መንደር የመግዛት አቅም የሌላቸው ሰዎች ምግብ ይዞ በመሄድ ነው ማከፋፈሉ ይፋ የተደረገው። ለእናቶች ምግብ መከፋፈል አለበት፣ ላደረጋችሁልኝ ነገር እናንተን አመሰግናለሁ የምንልበት ትንሽ መንገድ ይህ ነው ብሏል ቪክተር ኦስሜን በፕሮግራሙ ላይ ከታደመ በኋላ። አፍሪካኖችም በበጎ አድራጎት የተሰማሩበት የገና በዓልን እያከበሩ ነው ፈረንጆቹ። በተለይም በስፖርቱ ዓለም ያሉ ሰዎች። ከፕሪሚየር ሊግ ጋር በተያያዘም ቶትናም ሆትስፐርሶች እንግዲህ በጉዳት ምክንያት በተለይም ግብ ጠባቂያቸውን ቪካዮሪን ጨምሮ በርካታ ተጫዋቾችን ካጡ በኋላ በጥር ዝውውር ያደርጋሉ ቢባልም ቶትናም ግን አዲስ በረኛ የማስፈረም ምንም ፍላጎት የለውም ብሏል ፋብሪዚዮ ሮማኖ። ከሌስተር ሲቲ ጋር በተያያዘም ሐሙስ በተጠባቂው የእንግሊዝ ፕሪሚየር ሊግ በ18ኛ መርሃ ግብር ከሊቨርፑል ጋር አንፊልድ ላይ ጨዋታ እንዳላቸው ይታወቃል። በቫርዲ በኩል ግልጋሎት እንደማያገኙ ነው መረጃዎች የወጡት። አጠራጣሪ ነው ቢባልም ተጫዋቹ ባጋጠመው ጉዳት ምክንያት በጨዋታው መድረሱ አጠራጣሪ መሆኑን አሰልጣኙ አረጋግጧል። ጄሚ ቫርዲ በውድድር ዓመቱ ባረጋቸው ጨዋታዎች ስድስት የሊግ ግቦችን በማስቆጠሩ ጥሩ የውድድር ዓመት ነበረ ጅማሮ ላይ። በተጨማሪም በጉዳት ላይ የሚገኘው ግብ ጠባቂው ማድስ ሄርማን በጨዋታው ላይ ላይደርስ እንደሚችልም ታውቋል እና ትንሽ ለሌስተር ሲቲ ጨዋታውን ሊያከብድባቸው ይችላል። ያለ ቁልፍ ተጫዋቾቻቸው ነው ወደ አንፊልድ የሚያመሩት። ኒኮላስ ጃክሰን በስታምፎርድ ብሪጅ በጣም የተለየ ቁጥር አለው። ቋሚ ሆኖ በጀመረባቸው ጨዋታዎች ባለፉት 19 ጨዋታዎች ማለት ነው 15 የሚጠጉ የግብ አስተዋጽኦ አለው። 11 ግቦችና አራት አሲስቶች አሉትና ዘንድሮ በጣም የተለየውን ጃክሰን እየተመለከትን ነው። በእርግጥ ጃክሰን ብቻ አይደለም፣ ቼልሲ በራሱ እንደ ቡድን በጣም የተለየ ቡድን ሆኖ ተመልክተናል። በመጨረሻዎቹም የሜዳ ላይ ስታምፎርድ ብሪጅ 19 ጨዋታ ወደ 15 የሚጠጉ የግብ አስተዋጽኦ አለው። ኤንዞ ፈርናንዴዝ በእንግሊዝ ፕሪሚየር ሊግ በዚህ ሰዓት ሳላህ፣ ኤርሊንግ ሃላንድ ብለን ልናወድስ እንችላለን። ከዛ በተጨማሪ ግን ኮል ፓልመርም ከነኚህ ውስጥ ተጠቃሽ ነው። የፕሪሚየር ሊጉ ድምቀቶች እነኚህ ሶስት ተጫዋቾች ናቸው ብሏል። ፓልመር፣ መሐመድ ሳላህ እና ኤርሊንግ ብሮት ሃላንድ ብሏል። ምናልባት የኤርሊንግ ብሮት ሃላንድ የወቅቱ ብቃት እንደ ቡድንም ሲቲ ችግር ስላለበት ለመተቸት ላያመች ይችላል። እሱም ግን ከግብ ራቅ ብሏል። ሳላና ፓልመር ግን አሁንም በቡድን ውስጥ ቁልፍ ተጫዋች ሆኖ መቀጠላቸው ምንም ጥርጥር የለውም። ለማንኛውም የኤንዞ ፈርናንዴዝ የግል ምልከታ ነው። ሊቨርፑሎች ዛሬ በአንፊልድ ሮድ ተገኝተው ገናን ሲያከብሩ ነበረ። እንግዲህ ምስሉ ላይ በምትመለከቱት መልኩም ገናን አክብረዋል። ከዛ በተጨማሪ በግልም ከቤተሰቦቻቸው ጋር እያከበሩ ምስሎችን እየለቀቁ ተመልክተናል። ከሊቨርፑል ዜና ጋር በተያያዘ ሊቨርፑል የፉልሃሙን የግራ መስመር ተጫዋች የሆነውን አንቶኒ ሮቢንሰንን እየተከታተሉትና እንደዚሁም በመልማዮቻቸው በኩል እያዩት ነው። ምንም ጥርጥር የለውም ይሄ መረጃ እውነት ነው ብሏል ፋብሪዚዮ ሮማኖ። ነገር ግን በሊቨርፑል በኩል ከሱ በእድሜ ያነሱ ተጫዋቾችንም እንደ አማራጭ እየተመለከቱ ነው። በረጅም ጊዜ ሊቨርፑልን ማገልገል የሚችሉ ተጫዋቾች ላይ ትኩረት ያደርጋሉ። በተለይም በግዢ ፖሊሲያቸው ወጣት ተጫዋቾችን ማምጣት በሊቨርፑል ቤት የተያዘው እቅድ ስለሆነ ብለዋል። ኢብራሂም ኮናቴ ከፈረንጆቹም አዲስ ዓመት በፊት ኮንትራቱን ለማደስ የሚደረገው ጥረት እንደቀጠለ ነው ተብሏል። በእርግጥ የኢብራሂም ኮናቴ ብቻ አይደለም በሊቨርፑል ቤት፣ እንግሊዛዊም የፕሪሚየር ሊጉ ተሳታፊ ክለብ የእንግሊዙ ግዙፍ ክለብ ሊቨርፑል የሶስቱን ኮከቦች ፊርማ ለማስፈረም እንግዲህ በቀሩት ቀናቶች ርብርብ እያደረጉ ነው። ሳላህ፣ ቨርጅል ቫንዳይክ እና እንደዚሁም ደግሞ ትሬንት አሌክሳንደር አርኖልድ። ሊቨርፑል ብቃታቸውን በአሁኑ ሰዓት ላይ ምንም ጥርጥር በሌለው ሁኔታ ያመነው የእነኚህ ሶስት ተጫዋቾችን ኮንትራት የማራዘም ሂደት ላይ ግን በተለይም አንዳንድ ያልተግባቡባቸው ጉዳዮች አሉ። ተጫዋቾቹ አንድ ደሞዝ፣ ሁለተኛ የኮንትራቱ የርዝማኔ፣ የቀረበው ርዝማኔ በተጫዋቾቹና በክለቡ መካከል የተንዛዛ ድርድር እንዲኖር ያደረገበት ምክንያት እየተባለ ነው። ለማንኛውም ታማኙ ሰው ፋብሪዚዮ ሮማኖ ግን አሁንም ሊቨርፑሎች ኮከቦቹን ማቆየት ይፈልጋልና ድርድሮቹ እንደቀጠሉ ነው። ለሳላም፣ ለቨርጅል ቫንዳይክም፣ ለትሬንት አሌክሳንደር አርኖልድም ለሚዲያ ይፋ ያልተደረገ ኮንትራት ማራዘሚያ እንደቀረበላቸው ይታወቃል። በርካቶች የቨርጅል ቫንዳይክ 2 ዓመት ነው እያሉ ነው። የሳላና የትሬንት አሌክሳንደር አርኖልድን በተመለከተ ግን መረጃ አልወጣም። ትሬንት አሌክሳንደር አርኖልድ ከዚህ በፊት በፍጹም ፊርማው ተፈረመም አልተፈረመም ለሚዲያ ይፋ አይደረግም ማለቱ ይታወቃል። አርሰናል በጥር የዝውውር መስኮት የሚንቀሳቀስበት መንገድ አለ ብሏል ታማኙ ሰው ፋብሪዚዮ ሮማኖ። ነገር ግን በአርሰናል በኩል ትልቅ ገንዘብ የማውጣት ምንም እቅድ የላቸውም ብሏል። ለዛም ነው ትልልቅ አጥቂዎች በጥር የዝውውር መስኮት የማይጠበቁት ብሏል። አርሰናል በጥር የዝውውር መስኮት በተለይም በደጋፊው ዘንድ እንደ ቪክተር ዮኬሬስ አይነት ወይም ደግሞ ሌሎች እንደ አሌክሳንደር አይሳክ ያሉ ትልቅ ስም ያላቸው ተጫዋቾች ወደ ቡድኑ እንዲመጡ ቢፈለግም አርሰናል ግን ክለቦቹ የሚጠይቁትን ያህል ገንዘብ በጥር የመክፈል ፍላጎት የለውም ብሏል። እንደውም በአርሰናል በኩል በቪክተር ዮኬሬስ ይልቅ በፕሪሚየር ሊጉ ልምድ ያለውን የፊት መስመር አጥቂ አሌክሳንደር አይሳክ ላይ ትኩረት እያደረጉ ነው ቢባልም ይህ ዝውውር more ለክረምት ያቀረበ ነው ብለዋል ፋብሪዚዮ ሮማኖ። የኖቲንግሃም ተጫዋች ኦላ አይናም በዚህ ሰዓት በፕሪሚየር ሊጉ ያለምንም ጥርጥር ሳካ ምርጡ ተጫዋች ነው ብሏል። በየጨዋታው ተመሳሳይ ብቃት ነው የሚያሳየው። በጣም ወጥ የሆነ ተጫዋች ነው እና በዚህ ሰዓት በፕሪሚየር ሊጉ ስለእኔ ምርጡ እሱ ነው ብሏል። በዚህ ውድድር ዘመን በተከላካይ መስመር ላይ እየተጫወቱ ያሉት የአርሰናል ተጫዋቾችም ለቡድኑ የተለየ ግልጋሎትን እየሰጡ ነው። ካላፊዮሪ አንድ assist አንድ ጎል፣ ማጋሌሽ በአራት ጎልና አንድ assist ከተከላካይ መስመር መሪው ነው። ዩሊያን ቲምበር አንድ ጎል ሁለት assist፣ ቤን ዋይት አንድ assist እንዲሁም ሳሊባ ሁለት ግቦች አሏቸው። የአሁኑ አርሰናል ችግር የሆነበት ነገር ግቦችን ከተለያየ አቅጣጫ ያገኛል፣ ግን ሳካን በማን ይተኳል የሚለው ብቻ ነው። በአርሰናል በኩል ኦሊ አይናም ሌላ ያነሳው አርሰናል መቼ ዋንጫውን ያነሳል በሚል ለቀረበለት ጥያቄ መች ብዬ መናገር አልችልም፣ ግን የሊግ ዋንጫ ለማሸነፍ ከባድ ነው፣ ጥልቀት ያስፈልጋል። ሁሉ ውድድር ላይ እየተሳተፈ ነው፣ የቡድኑ ጥልቀት ያስፈልጋል እና አርሰናል ዋንጫ ያሸንፋል፣ ግን በዚህ ሰዓት ብሎ መናገር ከባድ ነው ብሏል። ትሮይ ዲኒ ግን የተለየ ሀሳብ አለው ከአርሰናል ጋር በተያያዘ። አርሰናል በአሁኑ ሰዓት በሊጉ ሶስተኛ ደረጃ ላይ ይገኛል። ግን አርሰናል ዋንጫን ማሸነፍ ከፈለገ በዚህ ሶስተኝነቱ ላይ አሌክሳንደር አይሳክን መጨመር አለበት። እሱን ካስፈረመም የማጥቃት ሚዛኑን በደንብ ያስተካክልና ያለምንም ጥርጥር አርሰናል የዘንድሮን ፕሪሚየር ሊግ ለመብላት የጥር የዝውውር መስኮት ላይ አሌክሳንደር አይሳክን የግሉ ማድረግ አለበት። ይህ የትሮይ ዲኒ የግል ምልከታ ነው። ውድ ቤተሰቦቻችን፣ ኬረን ቴርኒ ወደ ቀድሞ ክለቡ ሴልቲክ የመመለስ ፍላጎት አለው ተብሏል። በአርሰናል ያለው ኮንትራት በውድድር ዓመቱ መጨረሻ እንደሚጠናቀቅ ይታወቃል። በርከት ያሉ ፈላጊዎች አሉት በፕሪሚየር ሊጉም ጭምር። ነገር ግን የኬረን ቴርኒ ዋነኛ ፍላጎት ወደ ቀድሞ ክለቡ ሴልቲክ ማምራት ነው ተብሏል። ሴልቲክም ተጫዋቹ ላይ ፍላጎት እንዳለው ይታወቃል እና ምናልባት በጥር የዝውውር መስኮት የመፈጸም እድሉ ከፍተኛ ነው እየተባለ ይገኛል። አርሰናል በዘንድሮ የውድድር ዓመት በሁሉም ውድድሮች 9 ጨዋታዎች ላይ አምስት ግቦችን አስቆጥሯል በሁሉም መድረክ። ይህ በፕሪሚየር ሊጉ ከሚሳተፉ ክለቦች ሁሉ ቀዳሚ ያደርገዋል። በተለይም አርሰናል ዘንድሮ ብቻ በ2024/25 ራሱ ጥቂት በማይባሉ ጨዋታዎች ላይ ይህንን አድርጓል። በፓላስ ላይ አሳይቶናል። በዌስትሃም ዩናይትድ፣ ስፖርቲንግ ሊዝበን ላይ፣ ቦልተን ወንደረርስ ላይ አሳይቶናል እና ይህ ቡድን በዘንድሮ የውድድር ዓመት በራሱ እጅግ በጣም የተለየ ብቃትን በተለይም ከሜዳ ውጭ ጭምር ሲጫወት ይህንን ነገር ሲያደርግ ተመልክተናል። ለአብነት ያክል ስፖርቲንግን ሜዳው ድረስ ሄዶ ነው፣ ፓላስን፣ ዌስትሃምን ሜዳው ድረስ ሄዶ ነው 5-5 ግብ ያስቆጠረባቸውና አርሰናል በዚህ ረገድ ግብ የማስቆጠር ንጻሬው በተለይም ከሜዳ ውጭ ሲጫወት በራሱ ከፍ ያለ ነው። አንድ ትልቅ ችግር ብቻ ነው አርሰናል ዘንድሮ የተመለከትነው የወጥነት ችግር ግን ቡድኑ ላይ ያለ፣ በተለይም ነጥብ መጣል በሌለባቸው ጨዋታዎች ጥሏል። እንደ ምክንያት የሚነሱት ያው የብራይተኑ ጨዋታ፣ የዴክላን ራይስ ቀይ ካርድ፣ የሲቲ ጨዋታ የትሮሳርድ ቀይ ካርድ፣ በርካቶች ያለ አግባብ የሚሏቸው ቀይ ካርዶች እንዳሉ ሆነው ማለት ነው።
አዲሱ የማንቸስተር ዩናይትድ ባለሀብት ሰር ጂም ራትክሊፍ የሚያደርጓቸው ነገሮች በሙሉ በጣም አስገራሚ ናቸው። በተለይም የገንዘብ ወጪን ለመቀነስ የክለቡን የሚያደርጉት ነገር በጣም አነጋጋሪ ነው። ለአብነት ያክል የገና በዓል እየተከበረ ነው። ዩናይትድ ቤት ብቻ ነው እንደ ቡድን ያልተከበረው። 250 ሺህ ፓውንድ ለማዳን ብለው ነበር ይሄን ያደረጉት። እንግዲህ በርካቶችን ያበሳጨ እንደነበረ ነግረናቸዋል። በማንቸስተር ዩናይትድ ቤት አሁንም መነጋገሪያነቱ ቀጥሏል። ስለሆነም በማንቸስተር ዩናይትድ በሰራተኞቹ ያልተወደደው ነገር በራትክሊፍ 100% ተግባራዊ ተደርጓል። ማንቸስተር ዩናይትድ የ1 ዓመቱን ሃንጋሪያዊ ግራ ተመላላሽ ሚሎስ ኬርኬዝ ለማስፈረም ከሊቨርፑል የተሻለ እንደሆነ ተጠቁሟል። በቅርብ ጊዜያት በግሩም ብቃት የእንግሊዝ ክለቦችና ሌሎች ክለቦች አይን መሳብ የቻለው ኬርኬዝ በክረምት በርንማውዝን ይለቃል ተብሎ ይጠበቃል። ማንቸስተር ዩናይትድን ጨምሮ አሁንም መከታተሉን የቀጠሉ በርካታ ያሉ ክለቦች ቢኖሩም ተጫዋቹ ግን ልቡ ያለው ዩናይትድ ጋር ነው ብሏል ፋብሪዚዮ ሮማኖ። አሰልጣኝ ሩበን አሞሪም ለማንቸስተር ዩናይትድ ደጋፊዎች ያላቸውም ላቅ ያለም ክብር ገልጸዋል። ድንቅና የማይታመኑ ደጋፊዎች አሉን። እነርሱ ያደረጉን ላለው ነገር መካስ የምንችለው ያለንን ሁሉ በመስጠትና ጨዋታዎችን በማሸነፍ ነው ብለዋል። በደጋፊዎች ረገድ በሄድንበት ሁሉ እየተከተሉ በምንም ሊመዘን የማይችል ድጋፍ ይሰጡናል። እናም ለእነርሱ ያለኝ ክብር ላቅ ያለ ነው ብለዋል። የወልቭሱን ጨዋታ በማሸነፍ ለእነኚህ ደጋፊዎች የገና ስጦታን ማበርከት እፈልጋለሁ ብለዋል። ጨዋታው ሐሙስ ምሽት 2 ሰዓት በኢትዮጵያን አቆጣጠር የሚደረግ መርሃ ግብር ነው። ለሚቀጥሉት 3 ወራት ወደ ሜዳ እንደማይመለስ ተረጋግጧል። ሜሰን ማውንት፣ ማንቸስተር ዩናይትዱ የፊት መስመር ተጫዋች ሜሰን ማውንት እስከ March 2025 ድረስ ወደ ሜዳ እንደማይመለስ ያረጋገጠው ደግሞ ቶክ ስፖርት ነው። የዚህ ተጫዋች ጉዳትን በተመለከተ ሰሞኑን ሰፋ ያለ መረጃ ማድረሰናችሁ እንደነበረም ይታወቃል። ተጫዋቹ በጥሩ ብቃት መጫወት የሚችል ሜዳ ላይ ሲኖር በተለይ እሳቸው ሩበን አሞሪም ለወደዱትና ለመረጡት formation ተስማሚ ተጫዋች ሆኖ ቢገኝም ነገር ግን ተደጋጋሚ ጉዳቶች ተጫዋቹ በሜዳ ላይ እንዳይገኝ አድርጎት ከዛም አልፎ ተርፎ ደግሞ ከጉዳት አገግሞ በመጣ በጥቂት ጨዋታዎች መልሶ መጎዳቱ አሳሳቢ ነበረ። አሁንም የገጠመው ያ ነው። ለማንኛውም ውድ ቤተሰቦቻችን፣ በተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የ Boxing Day መርሃ ግብሮች ቀጥለው ይካሄዳሉ። ሐሙስ 9 ሰዓት ከ30 ማንቸስተር ሲቲ ከኤቨርተን፣ 12 ሰዓት ሲል በርንማውዝ ከክሪስታል ፓላስ፣ ቼልሲ ከፉልሃም፣ ኒውካስል ዩናይትድ ከአስቶን ቪላ፣ ኖቲንግሃም ፎረስት ከቶትንሃም ሆትስፐርስ፣ ሳውዝሃምፕተን ከዌስትሃም ዩናይትድ ይጫወታሉ። 12 ሰዓት ይህ ጨዋታ እንደተጠናቀቀ ምሽት 2 ሰዓት ሞሊኒክስ ስቴዲየም ወልቭስ ከማንቸስተር ዩናይትድ ይጫወታሉ። ምሽት 5 ሰዓት ሲል ቅዳሜ ማለት ነው ውድ ቤተሰቦቻችን፣ sorry፣ ሐሙስ ማለት ነው፣ ሊቨርፑል ከሌስተር ሲቲ ይጫወታሉ በኢትዮጵያን ታህሳስ 17 ማለት ነው። ከዛ በተጨማሪ በሻምፒዮንሺፑም የሚደረጉ ጨዋታዎች አሉ። ግን የአርብ ጨዋታ ሁለት ናቸው በፕሪሚየር ሊጉ። አርብ በፕሪሚየር ሊጉ ምሽት 4 ሰዓት ከ30 ብራይተን ኤንድ ሆቭ አልቢዮን ከብሬንትፎርድ፣ ምሽት 5 ሰዓት ከ15 ደቂቃ አርብ አርሰናል ከኢፕስዊች ታውን ይጫወታሉ። ቅዳሜ በፕሪሚየር ሊጉ ጨዋታ አይኖርም። ሴሪኤ ጨዋታዎችን ብቻ ነው በዚህ ሳምንት የምንመለከተው። ግን ፕሪሚየር ሊጉ እሁድ ይመለስና እሁድ በርከት ያሉ ተጠባቂ መርሃ ግብሮችን እንመለከታለን። እሁድ በፕሪሚየር ሊጉ ምናልባት ያልተጠበቀ ሰዓት የሚደረገው ጨዋታ ሌስተር ሲቲ ከማንቸስተር ሲቲ በ11 ሰዓት ከ30 ይጀምራል። ልክ 12 ሰዓት ሲል ፓላስ ሳውዝሃምፕተን፣ ኤቨርተን ኖቲንግሃም ፎረስት፣ ፉልሃም ከበርንማውዝ፣ ቶትናም ከወልቭስ፣ ከዛ ምሽት 2 ሰዓት ከ15 ደቂቃ ዌስትሃም ከሊቨርፑል ይጫወቱና ሰኞ ነው የሚቀጥለው የ Boxing Day መርሃ ግብሮች ኢፕስዊች ከቼልሲ፣ አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን፣ ማንቸስተር ዩናይትድ ከኒውካስል ይጫወታሉ። የእንግሊዝ ፕሪሚየር ሊግ ጨዋታ ዳግም የሚመለሰው ሮብ ምሽት 2 ሰዓት ከ30 ብሬንትፎርድ ከአርሰናል በሚያደርጉት ጨዋታ ይሆናል ማለት ነው። እንደዚህ እንደዚህ እያሉ የፕሪሚየር ሊግ መርሃ ግብር የ Boxing Day ጨዋታዎች መካሄዳቸውን ይቀጥላሉ። በጣም የተጨናነቀው ሳምንት ነው። ክለቦች በዚህ ሰዓት የሚያገኙት ነጥብ ትልቅ ነጥብ ሆኖ ነው የሚያዝላቸው። ምክንያቱም በዚህ ሰዓት የሚሰበሰብ ነጥብ አንዱ ክለብ ጥሎት ነው የሚያገኙትና ለአብነት ያክል በዚህ ሰዓት እንደ ማንቸስተር ሲቲ ያለ ቡድን የነጥብ ማግኘት ግዴታ ውስጥ ነው። አርሰናል በዋንጫ ጉዞ ውስጥ መቆየት ካሻው የግድ ማድረግ አለበት። ዩናይትድ ወደ top four ኡ መገኘት ካለበት የነኚህ ሳምንት ጨዋታዎች በጣም ወሳኝ ናቸው። ትልልቅ ሪከርዶች የተመዘገቡበት የ Boxing Day ጨዋታዎች ሐሙስ 9 ሰዓት ከ30 ጀምሮ መደረግ ይጀምራሉ።
ውድ ቤተሰቦቻችን፣ እኛም በእነኚህ ጨዋታዎች ዙሪያ ተጨማሪ መረጃዎችን ከስር ከስር ይዘንላችሁ እንመጣለን። በተለይም በፕሪሚየር ሊጉ ከፍተኛ የሆነ የደረጃ ለውጥ ሊያመጡ የሚችሉና የዋንጫ ፉክክሩ ላይ የራሳቸውን የሆነ ትልቅ ሚና የሚጫወቱ ጨዋታዎች ናቸው የሚደረጉትና በየዕለቱ ከነኚህ ጨዋታዎች ጋር የተያዙ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እናንተ ውድ አድማጮቻችን ግን ከነኚህ ጨዋታዎች ጋር በተያያዘ በሳምንቱ በተለይም ሐሙስና አርብ በሚደረጉ የ Boxing Day ጨዋታዎች ላይ ስለ ክለቦቻችሁ ምልከታችሁ ልታጋሩን ትችላላችሁ። በሀሳብ መስጫ ሳጥናችን ላይ አሊያም ግምቶቻችሁ ልታሰፍሩልን ትችላላችሁ። እኛ በቀጣይ የስፖርት የመረጃ ክፍለ ጊዜያችን ላይ ከነኚህ ጨዋታዎች ጋር የተያዙ ተጨማሪ መረጃዎችን በተለይም የቡድን ዜናዎችን እንዲሁም ከጉዳት ጋር የተያዘና አሰልጣኞች የሚያነሷቸው ጋዜጣዊ መግለጫዎችን በቀጣይ ስፖርት የመረጃ ክፍለ ጊዜያችን እናካተን ነው የምንመጣው። ከወደዳችሁን ከኛ ጋር እንደዚሁ መሆን ካሻችሁም subscribe አድርጉን፣ እንደዚሁም like አድርጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይም የ Boxing Day ጨዋታ መገመት ትችላላችሁ። በቀጣይ እንገናኛለን። ዳግም እስክንገናኝ ደህና ቆዩን።